ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ ወደ YouTube ቻናሌ። ዛሬ ይዤላችሁ የመጣሁት እንዴት ወርቃማ ወተት በቤታችን ውስጥ መስራት እንደምንችል ነው። ለአሰራር በጣም ቀላል ነው። ስለ ጥቅሙም የምናወራ ይሆናል። በጥሞና ተከታተሉኝ። 2 ብርጭቆ የአጃ ወተት ወይም ማንኛውም አይነት ወተት፣ የእንስሳት ተዋጽኦ ያልሆነ፣ ይሄ ቤት የተዘጋጀ የአጃ ወተት ነው። አንድ ሾርባ ማንኪያ የኮኮ ዘይት ወይም ማንኛውም አይነት fat መጠቀም ትችላላችሁ፣ ቂቤ ወይም የወይራ ዘይት። ቆንዶ በርበሬ አንድ የሻይ ማንኪያ፣ የፈረንጅ ኮረሪማ ግማሽ የሻይ ማንኪያ፣ ቀረፋ ግማሽ የሻይ ማንኪያ፣ እርድ 2 የሻይ ማንኪያ እናም ማር ወይም ስኳር አንድ ማንኪያ እንደ ፍላጎታችሁ፣ ዝንጅብል አንድ ራስ፣ የውሃ ብርጭቆ ለወተቱ መመጠኛና ማንኪያ ደግሞ ለቅመማ ቅመሞቹ መመጠኛ። አሁን በደንብ አድርገን ዝንጅብላችንን እንወቅጣለን። ከፈለጋችሁ መክተፍም ትችላላችሁ፣ እናንተ እንደሚያመቻችሁ ማለት ነው። ዝንጅብል እንደምናውቀው ለማቅለሽለሽና ለማስመለስ ችግር ፍቱን የቤት መድኃኒት ነው። ከትፈን ወይም ወቅጠን ከጨረስን በኋላ ዝንጅብሉን ሁሉንም ግብአቶች በአንድ ላይ የብረት ድስት ውስጥ እንጨምራቸዋለን። ለማንኛውም ነገር የእህል ወተት ስንጠቀም ግዴታ እንበጠብጠዋለን እንደዚህ። ስለ ወርቃማ ወተት ጥቅሞች ስናነሳ በጣም ብዙ ናቸው፣ ግን የተወሰኑትን እዚህ ጋር የማቀርባቸው ይሆናል። የበሽታ የመከላከል አቅማችንን ከፍ እንዲል ያደርጋል። በተለይ በዚህ ሰዓት በጣም አስፈላጊ ነገር ነው ብዬ አስባለሁ። Inflammation ይቀንሳል። ለምሳሌ የልብ ህመም፣ የመገጣጠሚያ አካል ህመሞች፣ የመርሳት ችግር፣ የህዋስ መጎዳት እናም ጨምሮም ብዙ ጊዜ ሴቶች የወር አበባ በምናይበት ሰዓት ህመም አለን። ያንን ህመም ለማስወገድ ይህንን ብንጠጣ በጣም ፍቱን መድኃኒት ነው። እርዱ ጸረ ባክቴሪያ ባህሪ ስላለው ህዋሶቻችን እንዳይጎዱ ያደርጋል። እንዲሁም በ2015 በፈረንጆቹ አቆጣጠር እንደተገኘው መረጃ ከሆነ ጸረ ባክቴሪያ ያላቸው ምግቦች ወይም ቅመሞች ለህዋሶቻችን አዎንታዊ የሆነ ውጤት አላቸው። ይህም ብቻ አይደለም፣ ለካንሰር ተጋላጭ እንዳንሆን ይረዳል። የአጥንት ጤናችን እንዲጠበቅ ያደርጋል። የምግብ መፈጨት ሂደትን ያቀላጥፋል። ያም ማለት እንዳንወፍር ወይም fat ካለን fat ያቀልጣል ማለት ነው። በተለይ በጉንፋንና በብርድ ብዙ ጊዜ የምንጠቃ ሰዎች እርዱ ላይና ዝንጅብሉ ላይ የጸረ ቫይረስ፣ የጸረ ባክቴሪያ እናም የጸረ ተውሳክ ባህሪዎች ስላሏቸው ለማንኛውም ኢንፌክሽን በተሻለ መንገድ ለመዋጋት ይረዱናል። ሌላ ብዙ ያልተጠቀሱ ጥቅሞች አሏቸው። በሌላ ጊዜ በሰፊው የምመጣበት ይሆናል። ሳልነግራችሁ ማላልፈው ነገር ቢኖር የእርዱን ጥቅም ለማግኘት ግዴታ የቆንዶ በርበሬውን መጨመር ይጠበቅብናል። ለበለጠ መረጃ ደግሞ ሌላ ጊዜ በሰፊው መጥቼ የምነግራችሁ ይሆናል። ሁሉንም ግብአቶች የብረት ድስት ውስጥ ከተናል። ወደ ማብሰሉ ነው የምንሄደው። እንዳይገነፍልብን በደንብ እንከታተለዋለን እያማሰልን። ባበሰልን ቁጥር ጥቅሙ እየበዛ ስለሆነ የሚመጣው በደንብ ብናበስለው የተመረጠ ነው። ኮኮስን አሁን እንጨምራለን። እንደ ፍላጎታችሁ ነው። እያበሰላችሁ እያለ መጨመር ትችላላችሁ፣ ወይም አብስላችሁ ከጨረሳችሁ በኋላ መጨመር ትችላላችሁ። ችግር የለውም።
ዝንጅብሉን ከወርቃማ ወተት ውስጥ እናወጣዋለን፣ ስንጠጣው እንዳያስቸግረን። አሁን ማርን ከትና እንጠጣለን ማለት ነው። ቪዲዮውን እንደወደዳችሁ ተስፋ አረጋለሁ። ከወደዳችሁ ደግሞ የምታደርጉትን ታውቃላችሁ። እግዚአብሔር ይስጥልኝ።